So መጀመሪያ ዲዛይኑ ላይ እንዳያችሁት ምን ይመስላል የ site ኡ plan ኡ ቪላ ቤት ነው። እዚህ ጋር እንዳያችሁት ይሄ ነው site ኡ። ላሳያችሁ አንዴ። Site ኡ ይሄን ይመስላል። So ቤቱ የሚጀምረው ከዚህ ይሄ ሲባጎ እንደምታዩት ቀዩ ሲባጎ ማለት ነው። ከሱ ወደዚህ ነው የሚሄደው። ያ ማለት ፊቱ በዛኛው side ነው ማለት ነው። የቤቱ ግንባር በዚህ በኩል ነው፣ ይሄ ጀርባው ነው። So basement ኡን እንዳያችሁ semi basement ኡ የሚጀምረው somehow የሆነ ያህል ሜትር ከዚህ ወደዛ ሄደት እንዳለ ከዚህ መልስ ነው ማለት ነው basement ኡ የሚጀምረው። ከዛ መልስ ያለው ደግሞ ዋናው ቪላ ቤቱ የሚያርፍበት ነው ማለት ነው። So basement ኡ ዲዛይኑ ላይ እንዳያችሁት ከስር basement አለ፣ ከላይ service ቤት ነው። Just like እንደዚህ አይነት ቤት ማለት ነው። አንዳንዴ ተዳፋት በሚሆንበት ሰዓት ላይ semi basement አንዳንዴ ሊያስፈልግ ይችላል። ወይ ወደፊት ሊሆን ይችላል basement ኡ የሚያስፈልገን፣ ወይ ከኋላ ሊሆን ይችላል። እንደ ቦታው አቀማመጥና እንደ location ኡ። አሁን ይህን ቦታ ብታዩት ፊት ለፊት ይሄኛው ቤቱ ወደዛ ነው ፊቱ። So ፊት ለፊት አካባቢ ላይም ደግሞ አይ አያስፈልገን የምትሉ ከሆነ ደግሞ በዚህ መልኩ ይሄ ቤት እንደተሰራው እንደምታዩት ይሄ ቤት የተሰራበት method ምንድን ነው? Column ኡ ትንሽ ወረድ አደረጉና ግቢውን ዝቅ አድርገው ነው የሰሩት ማለት ነው። ቤቱን ከፍ አድርገው ግቢውን ደግሞ ዝቅ አድርገው basement ስላልፈለጉ በዚህ መልኩ አስተካክለው ሰርተውታል። So እንደ location ኣችን basement የሚያስፈልግበት አለ። Flat የሆነ surface ሲሆን፣ normal ቪላ ቤት የምንገነባ ከሆነ እንደዚሁ flat እንሰራለን። So ምንድነው ቦታውን compact ከማድረግ፣ excess የሆነ cost ከማውጣት basement አድርገን ሌላ additional የሆነ ትርፍ ነገሮችን እንትን ከምንል፣ cost ከምናወጣ basement ኣችንን ሰርተን እንትን እንላለን ማለት ነው። So ይሄ ቤት እንደምታዩት አሁን የኛው ቤት ከጎረቤታችን ያለው ቤት ላሳያችሁ። እዚህ ጋር ደረጃው አለ። ከላይ ነው የምትመጡት። አሁን ይሄ ላይኛው የቪላው ቤት ያረፈበት ነው ማለት ነው። So ከላይ ትመጡና ከዛ ደረጃውን ወጥታችሁ ትወርዱና ወደታች ይሄ እዚህ ጋር የምታዩት store ነው። አሁን ለጊዜው store ነው። ወደፊት ግን ሰዎች የሚከራዩበት ይሆናል ማለት ነው። So access የሚሆነው ምንድነው? ይሄ store ተጠቃሚ ከፈለገ በዚህ በደረጃ ወጥቶ ወደ ላይኛው ቤት access ማድረግ ይችላል። ከፈለገ ደግሞ ከዚህ የምታዩት ቀጥታውን ማለት ነው። ከዚህ የሚመጣው ቤት፣ I mean ከዚህ የሚመጣው ሰውዬ በዚህ በኩል በ store አድርጎ ቀጥታ ወደዚህ መግባት ይችላል ማለት ነው። Access ይኖረዋል ደረጃ ተደርጎለት ቀጥታ ይሄ front ኡ ነው። ፊት ለፊት እዛ ጋር የምታዩት መግቢያው ነው። So በዚህ በኩል መምጣት ይችላል ማለት ነው። So በዚህ መልኩ basement የሚያስፈልገት semi basement የሚያስፈልግበት ሲቹዌሽኖች ላይ በሚኖሩበት ሰዓት እንትን እንላለን። So ወደ ቅየሳችን ስንሄድ ቅየሳ ለ residence ብዙ ጊዜ በተለይ በእኛ ሀገር ለ residence በሚሆንበት ሰዓት ላይ somehow traditional method ኡ ነው የምንጠቀመው። አገረኛውን like traditional ኡ method ነው የምንጠቀመው። ግን suggest የሚደረገው it's obvious surveyor ኦችን ቀጥረን more professional በሆነ way በስነ ስርዓት ቢሰራ የተሻለ ነው። ከ cost አንጻር ግን ብዙ ጊዜ ስንሰራ ያው traditional በሆነ way አናጺ ይዘን አንድ መሀንዲስ ተይዞ በስነ ስርዓት እንትን በደንብ መቀየስ ይችላል ማለት ነው። So ቅየሳ የተለያዩ አይነት ቅየሳዎች አሉ። ዋናው reference ነው። የምትነሱበት reference ይወስናል። ችካል የሚባል ነገር አለ። አሁን እዚህ አካባቢ ላይ ችካሎቹ already በእቃ ሲደፋ ምናምን እንደዚህ ሲሚንቶ አሸዋ ምናምን ሲደፋበት already ጠፍቷል ችካሎቹ። So እንደዚህ አይነት ሲቹዌሽኖች ሊያጋጥሙ ይችላሉ። አንዳንዴ ላይታያችሁ ይችላል። Plus ደግሞ በሚታያችሁ ሰዓት ደግሞ ከችካላችሁ መነሳት ትችላላችሁ። ችካል ማለት ክፍለ ከተማው መጥቶ ወይም ደግሞ መሀንዲሶቹ መጥተው፣ የክፍለ ከተማው መሀንዲሶች መጥተው የሚቸኩሉላችሁ ነው። ያ reference ኣችሁ ነው፣ terms of reference ኣችሁ ነው። ያንን reference ኣችሁን ይዛችሁ ከችካሉ ተነስታችሁ የቤታችሁን ቅየሳ ትነሳላችሁ ማለት ነው። እኛ አሁን እንደ ድንገት እዛ አካባቢ ላይ አሁን ይሄኛውን ቤት ነው ቅድም እያሳየኋችሁ የምንሰራው ቤት ነው። So የዚህን ቤት በምንሰራበት ሰዓት ላይ ችካሎቹ already ጠፍተዋል። So ይሄንን ስለጠፋብን ምን አደረግን? ይሄ ቤት ይሄኛው እዚህ ጋር የምታዩት ቤት ማለት ነው ከሌሎቹ ካሉት ቤቶች perfect ተደርጎ ቆንጆ የሆነ ከችካሉ ተነስተው alignment ኡን ጠብቀው የሰሩት ቤት ነው። So አሁን እየነገርኳችሁ ያለሁት ከችካል እንዲሁም ደግሞ ከሌሎች reference መነሳት ትችላላችሁ። ከጎረቤታችሁ መነሳት ትችላላችሁ። ከራሳችሁም already ጎናችሁ ደግሞ ያለቀለት ቤት ካለ ደግሞ አሁን ይሄ ቤት እንደምታዩት ቆርቆሮ ነው። So already አላለቀለትም። በዛኛውም side ደግሞ እንደምታዩት flat የሆነ surface ነው። ምንም ገና ቤት አልተሰራም። So እኛም መሀል ላይ ነው ያለነው። መሀል ላይ ስላለን የራሳችንን alignment ይዘን ዲዛይን ላይ እንዳየነው 9 ሜትር ከ35፣ I mean ከ34 በ15 ሳንቲም ነው የቤቱ size። So ያንን ማምጣት አለብን። ስኳድራ ወይም ደግሞ 90 ዲግሪውን ጠብቀን ቤቱ በስነ ስርዓት መቀመጥ አለበት ማለት ነው። So እንደዚህ አይነት case በሚሆኑበት ሰዓት ላይ እንዳልኳችሁ ቤቶቹ እንደዚህ በሚሰሩበት ሰዓት ላይ ቤት ካጠገቡ ከሌለ ምንም አማራጭ የለንም። ከጎረቤት ነው የምንነሳው ራቅ ብለን ማለት ነው። እዚህ አካባቢ ላይ ያለቁ ቤቶች ስለሌሉ ማለት ነው። So እንደዚህ እናደርጋለን። እና በመቀጠል የምናደርገው ነገር ምንድን ነው የሚሆነው? So አሁን ይሄኛው ቤት እንዳልኳችሁ ሊኛው ጥሩ ነው፣ በቆንጆ መልኩ ነው የተነሳው። የዚህን reference እንነሳና አንድ ሲባጎ ሳብን፣ ይቺን ሲባጎ ሳብን ማለት ነው። ይቺን ቀይዋ ሲባጎ እንደምታዩት ቀጥታ የት ድረስ ትሄዳለች ማለት ነው? እዛ ድረስ ትሄዳለች፣ እዛኛው ቤት ድረስ ሳብ ነው። የዚህን ሲባጎ ስንስበው እዚህ ጋር አንድ ቤት አለ።
ይሄ አንድ ቤት ነው። ቀጥሎ እዛ ጋር ደግሞ የተደረገው ግንብ አንድ ቤት ነው። እነዚህ ቤቶች ከዚህ ወደዚህ ያሉት ቤቶች እንዳለ ፊታቸው ወዴት ነው ያደረጉት? ወደዛኛው side ነው ያደረጉት። ከዚህ መልስ ደግሞ ያሉት ቤቶች ደግሞ ፊታቸው ወዴት ነው? ወደዛ ነው ማለት ነው። So የዚህን ሲባጎ ስበናል። Already ሊኛችንን ስበናል። So ከዚህ 9 ሜትር ከ35 ከ34 እንሄዳለን። 9 ሜትር ከ34 ስንሄድ ላሳያችሁ። 9 ሜትር ከ34 በምንሄድበት ሰዓት ላይ እቺ ሲባጎ በጣም መወጠር አለበት። በደንብ በቆንጆ ሁኔታ መወጠር አለበት። So እዚህ ጋር የምታዩት እቺ የሚስማር ምልክታችን 9 ሜትር ከ34 መተን ያስቀመጥናት ነች። So የዚህኛው ቤት ጠርዝ አንደኛው ኤጁ እቺ ነች ማለት ነው። እቺ ሚስማር ነች ማለት ነው። So በመቀጠል ደግሞ ያው column already ያ ቤት ስላለቀ በዛ side የዛን ቤት ጥጉን ይዞ ነው የሚሰራው ማለት ነው። So ከዚህ በኋላ ይሄ ሰውዬ በዚህ መልኩ ቀጥታውን straight ኡን የዚህን ሰውዬ alignment ጠብቆ already ይሄን ግንብ ሰርቶለታል። So የዚህ ሰውዬ ምንም ችግር የለበትም። በእነዚህ ሁለቱ ሊኛቸውን ጠብቆ የነዚህን ጥጉን ጠብቆ ዝም ብሎ ግንባታውን ይጨርሳል ማለት ነው። So ከዚህ ደግሞ ተነስተን ደግሞ እዚህ ጋር ደግሞ እንሄዳለን። እዚህ ጋር በምንሄድበት ሰዓት ደግሞ እዚች አካባቢ ላይ 9 ሜትር ከ34 መጥቶልናል እንደምታዩት ማለት ነው። 9 ሜትር ከ34 መጥቷል። ይሄ የመጣው ምንድን ነው? Already perfect የሆነ ልኬታችን ነው ማለት ነው። So ከዚህ ልኬታችን ላይ በጣም መጠንቀቅ አለብን። So የእኛ ቤት reference ኡ ከየት እስከየት ነው ማለት ነው? ከዚህ ቅድም እስካሳያችሁ ያቺ ሚስማር ድረስ ይሄ ቤት ይቀመጣል ማለት ነው። So አሁን እዚህ ጋር የምታዩትም ቆርቆሮ አለ። እሱም ትንሽ somehow ገባ ብሏል። ይህንን ደግሞ ማወቅ የምትችሉ ሲባጎ ስባችሁ ሊኛውን check ታደርጋላችሁ። ያው through experience ደግሞ ቆማችሁ ከዚህ ጋር ሆናችሁ ላሳያችሁ ቤቱ እንዴት ገባ እንዳለ። የዚህ reference ኣችሁን ይሁንና ይኸውላችሁ ይሄ ቤት ከዚህ reference እንነሳና የዚህን alignment ጠብቀን ቀጥታ እንደዚህ ስናየው somehow አያችሁታ ገባ የማለት ነገር እዚህ አካባቢ ላይ ያሳያል። አያችሁት? ከዚህ መልስ ያለው ገባ ብሏል። So ይሄንን ወደ ኋላ እንመልሰዋለን፣ እናስተካክለዋለን። ከዛ የዚህ 90 ዲግሪ እንጠብቃለን ማለት ነው። So የዚህ ጋር አንድ አለ። So የዚህንና ቀጥታ ደግሞ ከዚህ መልስ ደግሞ ወደዚህ ደግሞ ሲባጓችንን እንስብና የዚህን 90 ዲግሪ 90 ዲግሪ እንጠብቃለን። የዛኛውንም ሲባጎ እንስብና 90 ዲግሪ እንጠብቃለን። ከዛ በኋላ ወደ ላይ ስንሄድ 15 ሜትራችን እንለካለን። በዚህኛውም side 15 ሜትራችን እንለካለን። So box አገኘን ማለት ነው። አራት ማዕዘን የሆነ perfect የሆነ right angle triangle፣ I mean box የሆነ 90 ዲግሪ ያለው ስኳድራውን የጠበቀ ቤት አገኘን ማለት ነው። So በዚህ መልኩ ነው reference ኣችን የምናነሳው። So አሁን ደግሞ የቤቱን height ምን ይሁን ሞዲኒ፣ ብዙ ጊዜ ቅየሳ ከምንለው አንዱ ነገር ምንድን ነው? የቤቱን ቁመትና የቤቱ reference ኣችን ምን ይመስላል፣ እንዴት እናድርገው ምናምን ነገር የሚለው ነገር ነው። እሱን ልክ እንጨታችንን ችካሎቻችንን መተን ሞዲኒ መተን ውሃ ልክ ደግሞ በምናነሳበት ሰዓት ላይ የምናየው ይሆናል። So አሁን ከዚህ ቀጥሎ ወደዛ ደግሞ በምንሄድበት ሰዓት ላይ ደግሞ በምንድን ነው check የምናደርገው? 90 ዲግሪያችንን check የምናደርገው የስኳድራ ሜትር ነው። የራሳችን የሆነች ስኳድራ አለች። ስኳድራ material ኧን የማታውቋት ከሆነ የታለች? Anyways አሳያችኋለሁ። ስኳድራ material ኧን ባሳያችሁ ደስ ይለኝ ነበር፣ አጣኋት። Anyways ስኳድራ material ኣችን አለ፣ በዛ እንትን እንላለን። ስኳድራችንን በዛ check ማድረግ እንችላለን። Plus ከእንደገና ደግሞ ሶስት አራት አምስት የሚባል የስኳድራ method አለ። Maybe ታውቁት ይሆን፣ I don't know። የ right angle triangle method ነው። ሶስት በአራት ሶስት ወደዚህ ሶስት እንለካለን። ከዚህ ጠርዙ 3 ሜትር እንመጣለን። ያው maybe አሁን እዚች ጋር ሚስማራችን አለች። ከዚህ ሚስማራችን ወደዚህ 3 ሜትር ከለካን ከዚህኛው ደግሞ 4 ሜትር እንሄድና እንደዚህ right angle triangle እቺ C የምንላት ABC የምንለው picture ላይ ያሳያችኋለሁ። ABC የምንለው ወደዚህ ደግሞ የሚመጣው 5 ሜትር perfect ከሆነ somehow እዚህ ጋር የምናገኘው 90 ዲግሪ ይሆናል ማለት ነው። በዚህም check ማድረግ እንችላለን። ስኳድራም somehow accurate ነው። ይሄኛው 3 4 5 ሜትርም በጣም accurate ነው እና ከሁለት አንዱ ተጠቅመን check ማድረግ እንችላለን በእነዚህ mechanism ማለት ነው። So ይህንን ይመስላል። አሁን በሚቀጥለው ደግሞ እንዴት ነው ቅየሳው 90 ዲግሪ እንዴት እናመጣለን። ከዛ በኋላ ደግሞ ሞዲኒን እንጥላለን። ሞዲኒውን ከሰራን በኋላ ደግሞ እንዴት ነው የሚለውን ነገር እያንዳንዱ step by step እናያለን ማለት ነው። ብዙዎቻችሁ ያው ቅየሳ አሳየን አሳየን ስላላችሁኝ ነው። This is like traditional የሆነ method ነው። ከ cost አንጻር ነው የምንሰራው። ብዙ ጊዜ ባንጠቀመው በ surveyor ኦች ምናምን ቆንጆ አድርጎ ቢሰራ የተመረጠ ነው። ግን like ምንም ቢሆንም ምንም ችግር የለውም። Anyways ይህንን መጠቀም እንችላለን። So በመቀጠል አሁን እንደምታዩት እንጨት እያመጡ ነው ከሌላ site። እዚህ ጋር ችካሎቹን እየቸከልን እያንዳንዱ ነገር አሳያችኋለሁ። ንቀተ ያው next step ን እያያችሁት እንትን በሉ። So እዚህ ጋር ደግሞ የምናየው የጎማዋ ልክ እንዴት ነው የሚሰራው ነገር ነው።
አሁን እዚህ ጋር የሆነ ሚስማር መጥቶ point አውጥቷል። እዛ point ላይ ውሃዋን ይፈልጋታል ማለት ነው። የውሃዋን level እዚች ጋር እንድትመጣ ትደረጋለች ማለት ነው። የምትታያችሁ ከሆነ I don't know፣ ልክ perfectly እዚች ጋር ነች ውሃ፣ ትታያችሁ እንደሆነ አያችኋት። እቺ ውሃ ሚስማሯ የምትመጣበት area ነው። ይሄ perfect ሲመጣ እሱ ጋር ደግሞ ይሄድና ምን ይሆናል ማለት ነው? Perfect ይመጣል ማለት ነው። እዚህ ጋር እነሱ ችካል already እንትን ብለው check አድርገውታልና ውሃውን እንደምታዩት perfect መጥቷል። እዚህ ጋር ይሄ ነው water leveling ማለት፣ ሌላ ምንም it's not a big deal፣ ትልቅ ነገር አይደለም። So በዚህ መልኩ ሙሉን እየዞረ check check እያደረገ ይሄዳል ማለት ነው። ይህን ይመስላል። So አሁን እዚህ ጋር የምናየው ፊት ለፊታችን እዚህ ጋር እንዳለው reference ኣችንን የወሰድነው አሁን ይሄ ቦታ ዋናው ሜዳ ነው። ብዙ ጊዜ reference የምንነሳበት mainly ነገሩ ምንድን ነው? ያው still now የምናወራበት mechanism እንደነገርኳችሁ traditional በሆነ way እስከሆነ ድረስ ይሄ አካባቢ ላይ ይሄ ሜዳ ይሄ መንገድ ነው። ይሄ እዛ ድረስ ወደዛ መንገድ ነው ይሄ አካባቢ ማለት ነው። So መንገድ ስለሆነ ገና የሚሰራ መንገድ ነው። ኮብልስቶን ሊኖረው ይችላል። ወደፊት ደግሞ infrastructure ኦች በሚበዙበት ሰዓት ላይ ብዙ ብቻ ከፍ ሊል ይችላል፣ ዝቅ ሊል ይችላል። ምንጊዜም ታሳቢ መሆን ማድረግ ያለብን ምንድን ነው? ከዛ ቤት ፊት ለፊት ላይ ካለው ቤት ይሄኛው ቤት አሁን ትንሽ ከኛ ካለንበት ከፍ ያለ ነው። So reference ኣችን መሆን ያለበት ማለት ምንድን ነው? ከፍ ያለ ወይም ደግሞ እዚህ አካባቢ ላይ ይሄ አስፋልት ወደፊት ከፍ ከተደረገ የኛ ሜዳ ምን መሆን አለበት ማለት ነው? የኛ ቤት ይሄኛው ቤት ምን መሆን አለበት? ከፍ ተደርጎ መሰራት አለበት። ያለበለዚያ ውሃ በሚመጣበት ሰዓት ላይ ከላይ ቁልቁለት ሊወርድ ይችላል። ከዚህ የሚመጣ ውሃ አለ። ከዚህ የሚመጣ ውሃ ቀጥታ ወደ ቤቱ እየገባ ውሃ bother ሊያደርገኝ ይችላል። በዝናብ ሰዓት ክረምት ላይ በሚሆንበት ሰዓት ማለት ነው። So ምንድነው የዚህን ውሃ ልክ ስናነሳ ይሄን profile ኣችንን ማለት ነው። ይህንን ሲባጎ በምናነሳበት ሰዓት ላይ ከፍ ማለት አለብን። የእጅ የጎማ ውሃ ልኩን ከዛ እንነሳለን ማለት ነው። So ከዛ ቤት normally ምን ይመስላል የሚለው ነገር ለማየት ከዛ እንነሳና እዚህ ጋር እናመጣዋለን። የዚህን ውሃ ልክ check በምናደርግበት ሰዓት ላይ ከፍታውን እናያለን። አሁን እዚህ ጋር የዛ reference ስንነሳ እዚህ ጋር የመጣው ሜትር ከ40 ነው። እሱ ያ ማለት ከዚህ መሬት ከመሬቱ ተነስተን ላይ ድረስ ሜትር ከ40 ከፍ ይላል ማለት ነው። ሜትር ከ40 ከፍ ካለ ወደ ኋላ ደግሞ በምንሄድበት ሰዓት ላይ በዚህ level አሁን let's say እዚህ አካባቢ ላይ ከሆነ ሜትር ከ40 በዚህ level ወደዛ ስንሄድ በጣም ነው ከፍ የሚለው፣ almost ወደ 3 ሜትር ገደማ ከፍ አድርጉኝ ይላል ማለት ነው ከጀርባ ላይ። So እዚህ ጋር እንደምታዩት እዚህ ጋር ያቆምኩት ያጋደምነው profile አለ። Profile ኡን ላሳያችሁ። ይሄ ከፍ ያለው profile ማለት ነው። ከዚህ profile በላይ almost minimum ወደ 80 ሳንቲም ይፈልጋል ከዚህ በላይ ማለት ነው። ያ ማለት 80 ሳንቲም ከፍታ አጠቃላይ ወደ grade beam ኡን ጨርሶ ማለት ነው ወደ 2 ሜትር ከ90 ከ ground ከዚህ ከምናየው ይሄ እቺ ground ኣችን ማለት እቺ ግንባችን ማለት ነች። ከእሷ ከግንቧ ላይ ድረስ ከዚህ profile ኡ ራሱ 80 ሳንቲም ከፍ ይላል። ያ ማለት ከዚህ 80 ሳንቲም ከፍ አለ ማለት አጠቃላይ የሚያልቀው ከዚህ እስከ ታች ድረስ 2 ሜትር ከ90 basement ይኖረናል። ያ ማለት floor finishing ኡ ማለት ነው። የ ground floor ኡ የሚያልቅበት 2 ሜትር ከ90 ላይ ያልቃል ማለት ነው። So ለጊዜው አሁን እያንዳንዱ basic step እየሰራን ግንባታውንም እየሰራን አብረን የምናየው ነው የሚሆነው ይሄንን site። So basement ኣችን ላይ ከዚህ መልስ almost ከ3 ሜትር ከምናምን 3 ሜትር ገደማ ነው። Almost 389 ወደዚህ እንመጣለን። Basement ኣችን ነግሬያችኋለሁ። Semi basement ነው የሚሆነው ብዬ back ላይ ነው የሚሆነው basement ኣችን። So 3 ሜትር ከ89 እንመጣና ከዚህ ቀጥሎ ያለው almost level ተደርጎ በ2 ሜትር ከ90 ውስጥ ላይ ደግሞ በ2 ሜትር ከ70 ከፍታ basement ኡ ያልቃል ማለት ነው። ከዛ በኋላ ያለው ግን ሙሉ ለሙሉ ቤቱ የሚያርፈው በግንባታ ነው። ይህንን ይመስላል። So አሁን profile ኣችንን እንደዚህ ውሃ ልካችንን ካነሳን በኋላ እንደምታዩት profile ኡ ይሄ profile ይባላል ወይም ደግሞ ሞዲኒ ወደ ጎን ያጋደምነው ማለት ነው። ይሄ ውሃ ልካችን ነው። የቤቱ ውሃ ልክ ነው የምንጠብቀው። አሁን የዚህን የፊት ለፊቱ ሜትር ከ40ውን እንጠብቅ ከተባለ፣ ይሄኛው የላይኛው ሜትር ከ40 እንጠብቅ ከተባለ ቤቱ በጣም ከፍ ሊል ነው። እዚህ ጋር ደግሞ ስንመጣ በጣም ከፍ ይልና ከዚህ 80 ሳንቲም ከፍ ይላል። የዛን ሰዓት ውስጥ ላይ access ለማድረግና ሲባጎ ለመወጠርም ስለማያመች ከፍታውን ዝቅ እናደርገውና ሜትር ቤት እንወርዳለን ማለት ነው። አሁን ሜትር ከ40 ከነበረ ወደታች ስንት እንወርዳለን? ዝም ብለን በዜሮ እንነሳለን። ያ ማለት ሜትር ከ40 ዝቅ እንልና በዜሮ እንወርዳለን። ልክ በዜሮ ስንወርድ እዚህ ጋር ሞዲኒያችን እንደምታዩት ዜሮ ላይ ሆነ ማለት ነው። So ዜሮ ላይ ሆኖ እዚህ ጋር ሲመጣ ስንት ላይ ይሆናል ማለት ነው? የሆነ ያህል ሜትር value ይሰጠናል። ከዚህ በላይ ስንት አለ ማለት ነው? እስከዚህኛው እንጨት ድረስ ሜትር ከ40 gap አለን፣ የዚህ gap ማለት ነው። So ሜትር ከ40 አለ። ከዛ በኋላ ከእንደገና ደግሞ እንዳልኳችሁ additional 80 ሳንቲማችንን እንጨምራለን። 80 ሳንቲሙን ከጨመርን በኋላ basement ኡን include ይሆናል ማለት ነው። በዚህ መልኩ የተሰራ somehow ትንሽ ያው ገና ግንባታው ስላልተሰራ ነው። በዚህ መልኩ ደግሞ የተሰራ ቤት አሳያችኋለሁ። Already ground floor ያለቀበት confuse እንዳያረጋችሁ ማለት ነው። ቤቱ ሲያልቅ ምን ይመስላል፣ I mean ቤቱ ግንባታ ላይ ያለ ምን ይመስላል የሚለው ነገር ነው ላሳያችሁ። So ውሃ ልካችንን በዚህ መልኩ ካስተካከልን በኋላ ሲባጎ እንወጥራለን። ቪላ ቤት ነው፣ ግንብ ነው የሚዞረው። ከዛ በኋላ grade beam ይኖረዋል። ከ grade beam በኋላ ብሎኬት አስቀምጠን መሀል ላይ column ኦች እያፈንን እንሰራለን ማለት ነው። ይሄኛው part ደግሞ basement ነው የሚሆነው። Basement ስላለው grade beam ይኖረዋል። ብሎኬቱን እንደረድርና በጀርባ በኩል ብሎኬት እናደርግለትና top tie beam አድርገን ከዛ slab እንሞላለታለን ማለት ነው። So ይህ concept እንዲገባችሁ አንድ site ላሳያችሁና already reinforcement ኡ ተዘርግቶ ሁሉን ነገር ያለቀለት ነው። Ground floor ኡ ማለት ነው። Almost concrete ሊሞሉ ነው የቀረው። እሱን site ላሳያችሁና ምን ይመስላል የሚለው ነገር እንትን ትላላችሁ። So ይሄኛው site ነው። Almost typical የሆነ ዲዛይን ነው። ተመሳሳይ ዲዛይን ነው። Somehow ትንሽ ነው የሚለያየው። ያኛው profile ኡን እያወጣንበት ያለውና ይሄ ትንሽ ነው ልዩነታቸው። Somehow አሁን already ከዚህ በኋላ ከተሞላ በኋላ እንደዚህ በዚህ መልኩ እየተደረገ ብሎኬቱ ይደረደራል ማለት ነው። እንዳያችሁት column ኡ ሲታፈን ቪላ ቤት ላይ column ኡ already ብሎኬቱ ከተደረደረ በኋላ ፊት ለፊትና ከኋላ እያደረግን ፓኔል ከዚህኛው side እና በዚህኛው side እና በጀርባው side panel እያፈንን ዝም ብሎ ኮንክሪቱን መሙላት ነው የሚሆነው ማለት ነው፣ ቪላ ቤት በሚሆንበት ሰዓት። So ይሄኛው አጥር ስለሆነ በዚህ መልኩ እናደርጋለን ማለት ነው። እንደምታዩት already column ኡ ይሄ እዚህ ጋር የምታዩት የግቢው አጥር ነው። So የግቢው አጥር ነው ይሄ እዚህ ጋር የምታዩት ማለት ነው። እስከታች ድረስ column ኡን አውርደውታል። So መኪና ቀጥታ ገብቶ የት ጋር ነው የሚቆመው ማለት ነው? ቅድም ዲዛይኑ ላይ እንዳያችሁት የመኪናው ምልክት እዚህኛው የ septic tank ኡ ላይ ነው ማለት ነው። አሁን ይሄ septic tank already ተሰርቶለታል፣ ያለቀለት ነው septic tank ኡ። ከዚህ በኋላ septic tank ኡ ላይ ኮንክሪት ተደርጎ ሙሉ ለሙሉ ይሞላል ማለት ነው። እንደምታዩት ወደ 3 ሜትር ወደ ጎን 3 ሜትር በ3 ሜትር እንዲሁም ደግሞ ወደታች 3 ሜትር size ያለው ነው ማለት ነው የ septic tank ኡ size። So ይሄ ኮሪደራችን ነው። ቀጥታ walkway ይሄ ሙሉ ለሙሉ እስከዛ ግንቡ ድረስ እንደዚህ ይሞላል። ከዛ ሙሉ ለሙሉ ኮሪደራችን ነው የሚሆነው። So floor finishing ኣችን፣ floor ኣችን የሚያልቅበት level በየትኛው ነው ማለት ነው? እዚህ ጋር የምታዩት grade beam ኡ አለ። በዚህ በ grade beam ኡ ልክ floor ኣችን ያልቃል። ይሄኛው ደግሞ ግቢያችን ደግሞ በዚህ በ septic tank ኡ ልክ ያልቃል ማለት ነው። So ቤቱ ትንሽ አንድ ሁለት step ከፍ ብላችሁ ነው የምትገቡት። እዚህ ጋር French door አለ፣ ዲዛይኑ እንዳያችሁት ማለት ነው። So typical ኡ ተመሳሳይ ስለሆነ ያው ያለውን ነገር ላሳያችሁ። So እዚህ ጋር French door አለ፣ ትልቅ French door አለ። እዚህ ጋር መኝታ ቤታችሁ ነው። ይሄ area እንዳለ የምታዩት መኝታ ቤታችሁ ነው። እዛ ጋር እንደምታዩት PVC አለ። ያቺ PVC ማለት የሽንት ቤቱ ነው። የ master bedroom ኡ ተያይዞ የሚሰራው መኝታ ቤት ነው ማለት ነው። ይሄኛው ደግሞ ዋናው እዚህ ጋር French door አለ። ከዚህ ጀምሮ እስከዛ ድረስ ሙሉውን ማለት ነው dining አለ። እዛ አካባቢ ላይ ደግሞ ዲዛይኑ ላይ እንዳያችሁት እንትን አለ፣ የ guest bedroom አለ። So በመቀጠል PVC ያችን ይሄ አለ። እዚህ ጋር ያውላችሁ እንደምታዩት መሀል ላይ grade beam አለ። አሁን ቅድም እንዳወራነው ወደ 3 ሜትር ገደማ፣ ወደ 4 ሜትር፣ 3 ሜትር ከ89 ገደማ basement አለ ብለናል። ያ basement ማለት ይሄ ነው እዚህ ጋር የምንመለከተው ማለት ነው። ይሄ part ነው basement ኣችን። ዲዛይኑ ላይ እንዳያችሁት እዚህ ጋር staircase አለ። ይሄ staircase ወደ ታች ይወርድና ከእንደገና ደግሞ ወደዚህ ይዞራል። ያ ማለት L የተደረገው ለዛ ነው። ይሄ ክፍተት ነው። እዛ ጋም ክፍተት አለ፣ L የሆነ ክፍተት አለ። Just like እንደዚህ ማለት ነው። ይሄኛው እንደምታዩት እንደዚህ ይሄኛውን ቤት አያችሁት፣ እንደዚህ L ተደርጎ ክፍተት ያለው ይሄ skylight ነው። ሙሉ ለሙሉ ክፍት ነው። So ፀሐይ በሁለቱም side፣ በዚህ side እና በ staircase ኡ side ፀሐይ ያገኛል ማለት ነው ቤቱ። So እዚህ ጋር የራሱ የሆኑ ዲዛይኑ ላይ እንዳያችሁ እዚህ ጋር kitchen አለ፣ ሽንት ቤት አለ፣ የሰራተኛ ክፍል አለ ማለት ነው። ይሄ part corridor ነው የሚሆነው። Column ኦቹ በዚህ መልኩ ወጥተዋል ማለት ነው። So ቤቱ somehow ground floor ኡ ሲያልቅ ይህንን ይመስላል። ከዚህ በኋላ ይሄ ከዚህ መልስ ያለው፣ ከ grade beam ኡ መልስ ያለው እንዳለ ምኑ ነው ማለት ነው፣ ቪላው ቤቱ የሚያርፍበት ነው። ከዛ በኋላ ደግሞ ከ grade beam ኡ ሜትር ከ20 ደግሞ ትሄዱና ከዛ መልስ ያለው ደግሞ service ቤቱ የሚያርፍበት ነው የሚሆነው ማለት ነው። So idea ው እንዲገባችሁና እንድትረዱት ነው ይሄኛውን ያሳየኋችሁ ማለት ነው። Just ባዶ ሜዳ ሲሆን ትንሽ confuse የማድረግ ነገር ስላለ ነው። So ይሄንን ይመስላል። ያው በቃ just ይሄ profile ነው። በቃ በዚህ መልኩ እንትን ትላላችሁ፣ ዲዛይኑን ትሰራላችሁ ማለት ነው። በቃ እንደምታስቡት ከባድ ነገር አይደለም ቅየሳ። Maybe አሁን ትንሽ somehow more complicated የሚሆነው እነዚህን column ኦች ሲባጎ በምትስቡበት ሰዓት ላይ ትንሽ complicated ሊሆን ይችላል። እሱን እነዚህን column ኦች አሁን እኛ ያሰብነው እዛኛው site ላይ ይህንን basement አንሰራው፣ እንተዋለን፣ skip እናደርገዋለን ለጊዜው። So እነዚህን ሶስቱን column ኦች እናወጣና እነዚህን ሶስቱን column ኦች ካወጣን በኋላ ነው መጨረሻ ላይ basement ኡን cost፣ ያው ከ cost አንጻር እንትን ለማለት ዋናውን ቤት ነው more focus አድርገን መስራት የፈለግነው እና ያንን basement ኡን ለጊዜው hold እናደርገዋለን። So ዋናው ትንሽ complicated የሚያደርገው ቪላ ቤት ላይ ሳይሆን ብዙ ጊዜ somehow ትንሽ complicated የሚሆነው G+1 ቤቶች ላይ ወይም ከ G+1 በላይ የሆኑ ቤቶች ላይ፣ በተለይ residence ኦች ላይ ሲባጎ ስስቡ ለ fat, I mean, sorry፣ ለሲባጎ ስስቡ ለ footing pad ኣችሁንና እንዲሁም ደግሞ ለ column ኣችሁ ምናምን ጥንቃቄ ይፈልጋል። Center ኡን አወጣጡ ላይ ምናምን ነገር እንትላለን። እሱን በጣም ጥንቃቄ ይፈልጋል። እሱን ሌላ ዲዛይን ላይ ያሳያችኋለሁ። So ይህንን ይመስላል። ያን ያህል እንደዚህ somehow በቅየሳ ቤት በምትቀይሱበት ሰዓት ያን ያህል ከባድ የሚባል ነገር አይደለም። Anyways ስኳድራችን ላይ እንዴት እንደምናወጣ ምናምን የሚመስለውን ነገር ምን ይመስላል የሚለውን ነገር እናያለን። እሱን እናያለን next ማለት ነው። ከዛ በቃ እሱን ካስተካከልን በኋላ ሲባጓችንን እየሳብን የቤቱን አቀማመጥ ከዲዛይናችን compare contrast እያደረግን ያለውን ነገር እንትን እንላለን ማለት ነው። So በመቀጠል 90 ዲግሪ እንዴት እንደምናመጣው፣ ስኳድራው እንዴት እንደምንጠብቅና እንዲሁም ደግሞ የቤቱን አቀማመጥ ምን ይመስላል የሚለው ነገር ደግሞ እናያለን ማለት ነው። እስቲ ወደዛኛው እንሂድና site ኣችን ላይ ምን ይመስላል የሚለውን እኔ so እንዳያችሁት ፒክስ የምንለው ወይም ደግሞ ችካል የምንለው ይሄ ነው። እዚህ ጋር ደግሞ ሞዲኒ ወይም ደግሞ profile የምንለው ማለት ነው። ዙሪያውን የዞረው እንደዚህ እንደምታዩት ዙሪያውን ቤቱን ዞሮታል ማለት ነው። ይሄ ሞዲኒና ችካላችን በምንቸክልበት ሰዓት ላይ ቢቻል ከ site ኡ ወጣ ማለት አለበት። አሁን ይቺን ሲባጎ የምታዩት ይቺ ሲባጎ አለች። ይቺን ሲባጎ የምታዩት የቤቱ አጥር ነች። ከዚህ አጥር የሆነ ያህል ሜትር ወጣ ብሏል ማለት ነው። ይሄ ማለት በምንሰራበት ሰዓት ላይ ሞዲኒያችን እንዲሁም profile ኣችን መነካት የለበትም። Setting out በምናወጣበት ሰዓት እነዚህ ነገሮች መነካት የለባቸውም። እዛ ጋርም እንደምታዩት የቤቱን ችካል የቱ ጋር እንደሆነ ላሳያችሁ፣ መነካት ስለሌለበት ማለት ነው። የቤቱ ችካል የሚያልቀው እዚህ ጋር ነው። ቤቱ የሚያልቀው እዚህ ጋር ነው። So እዚህ ጋር ግን profile ኣችንን ወጣ አድርገን ሰርተናል ማለት ነው። ዙሪያውን እዚህ ጋር አሁን አንዳንዴ ቤት በምትሰሩበት ሰዓት በሁለቱም side ግንባታ ካለ ወይም ደግሞ መኖሪያ ቤቶች ካሉ እነሱ ላይ ሞዲኒያችሁ ለጥፋችሁ ውሃ ልኩ ማዞር ነው የምትችሉት ማለት ነው። So አሁን ስኳድራውን ለማሳየት ይሄንን ሲባጎን ስበናል ማለት ነው። So የቤታችን የመጨረሻው የፊት ለፊቱ ጠርዝ ይቺ ነች። እዚች ጋር የምታዩት ድንጋይ ማለት ነው ችካል ነች እና እሷ እንትን ብላ ነው። So በዚህ straight alignment ወስደን ሲባጎ እንትኑ ላይ profile ኣችን ላይ ሚስማር እንደዚህ መተናል። በዚህ በ straight ደግሞ እዛ ጋር ሄዶ እንደገና ደግሞ ችካሉ ያልቃል ማለት ነው። So የመጀመሪያው የ step ኣችን የሚሆነው ሞዲኒውን ካዞርን በኋላ፣ የቤቱን ውሃ ልክ ካዞርን በኋላ ማለት ነው። በቤቱ ውሃ ልክ አዙረን ከሰራን በኋላ profile ኣችንን already ያስቀምጠናል። So አሁን የመጀመሪያው step ኣችን የሚሆነው ቅየሳው angle ኣችንን እያንዳንዱን angle ስኳድራውን check ማድረግ ነው። ስኳድራው ማምጣት ነው። ቤት በምንሰራበት ሰዓት ላይ ስኳድራው ካልመጣ፣ 90 ዲግሪ ላይ የሚገናኙበት 90 ዲግሪ ስኳድራ ካልመጣ ቤቱ ሙሉ ለሙሉ ተበላሽቷል ማለት ነው። እና ይሄ perfect የሆነ እዚህ ጋር ሁለቱ meet የሚያደርጉበት አንደኛው ሲባጎ ወደዚህ ነው የሚሄደው፣ አንደኛው ሲባጎ ደግሞ ወደ ላይ የሚሄደው ማለት ነው። So እነዚህ ሁለቱ ስኳድራዎች perfectly meet አድርገው 90 ዲግሪ መፍጠር አለባቸው። ይሄ 90 ዲግሪ ካልፈጠረ የቤቱ መዛነፍ እንዲሁም ደግሞ false ስኳድራ የሆነ ማይሆን አይነት አሰራር መሰራት ይመጣል። ጣራ ላይ ሊያስቸግረን ይችላል። እነዚህ አይነት foul ኦች መሰራት የለባቸውም እና first thing የምናደርገው ምንድነው ማለት ነው? የቤቱን ስኳድራ ነው የምናወጣው። So በመቀጠል የቤቱ የመጨረሻው ጠርዙ 9 ሜትር ከ35 ላይ እቺ ሚስማር ነች። የቤቱ የመጨረሻው አጥሯ ማለት ነች። እቺ ሲባጎ ያየናት ማለት ነው። 9 ሜትር ከ34። ቀጥታ ደግሞ ወደዚህ ስንሄድ ደግሞ የምናገኘው ደግሞ ሜትር ያው already ከጀርባችን ስለተገነባ ማለት ነው። ቀጥታ ደግሞ ስንመጣ ደግሞ የምናገኘው ይሄንን ነው። እቺ ሚስማር ነው የምናገኘው ማለት ነው። So የዚህ ቱምቢ ቀጥታ ወደታች ስንወርድ ስንጥል ቱምቢ perfect የሆነች measurement ያገኘነው ከዚህ ነው ማለት ነው። So የዛኛውን እንትንልና the first thing የምናደርገው ምንድነው? Normally አንደኛውን ሲባጎ ያው ሜትር ቤት ስላመጣ ነው፣ እዛ ጋር already ችካል ስላለን የመጀመሪያውን ሲባጎ ወደ ላይ እንስባለን። So ይሄ አጥራችን ነው። እቺኛዋን normal ሲባጎ ባታለን ማለት ነው። አይፌ የመጀመሪያዋን ሲባጎ ዝም ብለን እንደዚህ እንስባታለን ማለት ነው። እቺ ወደ ላይ የሄደችው ይሄኛው የቤቱ አጥር ነው። So አሁን የመጀመሪያ ስኳድራችንን ለማግኘት የጀርባውን ስኳድራ ነው መነሳት ያለብን። ምክንያቱም ፊት ለፊት ላይ false ስኳድራ መምጣት ስለሌለበት ወይም ደግሞ አሁን ይሄ ቤት ትንሽ ዞር የማለት ነገር አለው። ስኳድራውን check በምናደርግበት ሰዓት ስንሰራ ማለት ነው። ዞር የማለት ባህሪ አለውና ስኳድራውን check ስታደርጉ ካልመጣ፣ 90 ዲግሪ ካልመጣ የሆነ ያህል ሳንቲም ከኋላ ላይ ሰረቅ ታደርጋላችሁ ማለት ነው። So the first thing የምናደርገው ነገር ምንድን ነው? So the first thing የምናደርገው ነገር ምንድን ነው? እንዳልኳችሁ የመጀመሪያውን የላይኛውን ሲባጎ ሳብን። ከሳብን በኋላ ከ profile ኣችን ወጣ እንልና 1 ሜትር 1 ሜትር ማለት ነው እንደዚህ ሚስማር እንመታለን ማለት ነው። ሚስማራችንን ከመታን በኋላ ቀጥታ ሲባጎ የሚይዝ ሰው እዛ ጋር ይኖራል። እዛ ጋር ሲባጎውን አንድ ሰው አይፌ ሲባጎ አይሽ So ሲባጎውን እንደሱ ይዝልናል። ሚስማር አይመታም። መጀመሪያ ሲባጎን ዝም ብሎ ይዝልንና ከዛ በኋላ እዚህ ጋር ስኳድራችንን check እናደርጋለን ማለት ነው። So የስኳድራ material ኣችን አለች።
የስኳድራ material ኣችን እቺ ነች። ስኳድራችን ያው ታውቁታላችሁ። So ስኳድራችን የመጀመሪያው reference የሚሆነው ይሄኛው flat ኡ surface የዚህ reference ነው የሚሆነው። So ስኳድሯን በምትሰሩበት ሰዓት ሲባጎ መንካት የለበትም። በአየር ላይ ነው የምታደርጉ። So የዚህኛውን ለጥፋችሁ በደንብ ትለጥፉትና ከዛ በኋላ የዚህን ስኳድራ perfect መምጣቱን check ታደርጋላችሁ ማለት ነው። እኛ check በምናደርግበት ሰዓት በዚህኛውን በኩል 1 ሜትር በዛ በኩል ሲወጣ፣ በዛኛው side 1 ሜትር ቢወጣ ኖሮ ምን ይሆናል ማለት ነው? ወደዚህ ወደ ውስጥ አስገቡን ይላል። ወደ ውስጥ አሁን እዚህ ጋር ካለበት ወደ ውስጥ አስገቡን ይላል፣ 1 ሜትር ስናወጣ ማለት ነው። So እዚህ ጋር already ስኳድራችንን ስላስቀመጥን ነው። So እንደዚህ አድርገን በምናስቀምጥበት ሰዓት ይሄ እዚች ጋር እያችኋት እቺ perfect ትመጣለች ማለት ነው። ሲባጎ መነካት የለበትም። ጠርዙን እዚህ ጋር እንይዝና እንደዚህ perfect ይመጣል። So ከዚህ 1 ሜትር በምንነሳበት ሰዓት ላይ እዛ ጋር ስንት መጣብን መሰላችሁ? ወደ ስንት ሜትር መጣብን? ወደ 72 ሳንቲም መጣብንና ስኳድራውን check በምናደርግበት ሰዓት ማለት ነው ለካላቸው። So አሁን ስኳድራው perfect ስኳድራ በሚመጣበት ሰዓት ላይ እዚህ ጋር ስንት መጣ ማለት ነው? Almost ወደ 70 ሳንቲም ገደማ መጣብን ማለት ነው። 70 ሳንቲም ገደማ ማለት እዚህ አካባቢ ላይ ወደ 30 ሳንቲም ምን ብሏል ማለት ነው? ሰርቋል ማለት ነው። So እዛ ጋር ያለውን 30 ሳንቲም ትተንለት ቤቱ ከጀርባና ከፊት ለፊት አጥሩ ላይ false ስኳድራ ይመጣል። ግን ከዛ ባለፈ ግን ይሄ perfect ስኳድራችን ስለሆነ የዚችኛዋን ሊኛ ይዘን ዋናው ቤቱ ላይ ስኳድራችንን እያስቀመጥን ሲባጎ ወደዚህ እየሳብን እንዲሁም ደግሞ vertically የሚሳቡትን ሲባጎች እየሳብን እየከፋፈልን በደንብ እንሰራለን ማለት ነው። So አሁን እዚህ ጋር pad ኦች አሉ። ይሄንን pad በምንሰራበት ሰዓት ላይ ከዚህ የምንነሳው ሜትር አለ፣ ዲዛይናችን ላይ እንዳየነው ማለት ነው። ከዚህ ተነስተን ሜትራችንን እንሄድና እዛች ጋር የምታዩት ሚስማር አለች። ከሚስማሯ ወደዛ ደግሞ እንስብና ሲባጎ እያንዳንዱን corner ኦች ቱምቢ ጥለን በዚህ መልኩ ጉድጓዱን እንሰራለን ማለት ነው። So ይሄ profile መነካት የለበትም። ምክንያቱም መነካት የሌለበት ዋናው reason እስከ pad ድረስ column ኦቹን እስክናቆም እስከ grade beam ድረስ ስለሚጠቅመን ማለት ነው። So መነካት የለበትም። ቁፋሮ ጀመርን ማለት profile መነሳት አለበት ማለት አይደለም። So መንካት የለባችሁም። ውሃ ልካችሁን የቤታችሁ ውሃ ልክ ማለት ነው። So እያንዳንዱን በዚህ መልኩ እየከፋፈልን pad ኣችንን እናመጣለን ማለት ነው። አሁን እዚህ ጋር እንደምታዩት የግንባታውን እየሰሩ ነው። ይሄ ቤቱ እንደ L ነገር ሆኖ ቪላ ቤት ነው። ከጀርባ ደግሞ እዚህ ጋር ደግሞ ዲዛይናችን ላይ እንዳየነው service ቤት አለ። Service ቤቱ semi basement ነው ተባብለናል። So ይሄንን ይመስላል። በዚህ መልኩ ቅየሳችንን እንጀምራለን ማለት ነው። So የዚህ reference ከጀርባ ያወጣነውን የስኳድራ reference እያወጣን እንትላለን። Or ደግሞ የ perfect የሆነ theory ላይ እንዳየነው 3 4 5 የምንለው የ theory የስኳድራ theory አለ። 3 4 5 ማለት ከዚህ እንነሳለን። ከዚህ ደግሞ እንነሳና ወደዚህ 4 ሜትር እንለካለን። ሜትሩን አምጣ ይፌ፣ 4 ሜትር ለካና mark አድርግልኝ። ሜትር 4 ሜትር 3 4 5። So እዚህ ጋር እንመጣና እንደዚህ እንይዘዋለን ማለት ነው። መነካት የለበትም ሲባጎ። 3 4 5 እንዴት እንደሆነ ላሳያችሁ። ሲባጎ ሳይነካ እሱ እዛ ጋር 4 ሜትር ላይ በደንብ ወጥሮት ያመጣዋል ማለት ነው። 4 ሜትር፣ 4 ሜትር እሱ ይዟል እዚህ ጋር።
ከዛ 3 ሜትር።
ሶስት ፏሪ ሚስት መድረሻውን ተው። So ሚስማራችንን እንደዚህ ፈልቀቅ አድርግለት እንደዚህ እንበሳታለን ማለት ነው። ምልክታችን ይቺ ነች። እንበሰዋለን። ይሄ 4 ሜትር ላይ perfect ነው። Cross check በደንብ አድርጉ። 3 ሜትር ላይ ደግሞ አሁንም እንለካለን ማለት ነው። ቃል አሁን ደግሞ ሲባጎ መርገብ የለበትም። ሲባጎን አትንካ ፏዴ፣ ሲባጎ አትንካ። 3 ሜትር ላይ እዚህ ጋር ነው። 3 ሜትር already አግኝቶታል። 3 ሜትር ይሄ ነው ማለት ነው። So 3 ሜትር እና 4 ሜትራችንን እንትን ካልን በኋላ እዛ ጋር ያዝ 5 ሜትራችን perfect እንዲመጣ ማድረግ አለብን ማለት ነው። ፏዴ ይኸው ቀፍ ኮቱ 5 ሜትራችንን perfect ሲመጣ 90 ዲግሪ በሚመጣበት ሰዓት እዚህ ጋር እንደምታዩት 5 ሜትሩ perfect ይመጣል። ከዚህ እንደዚህ ሰያፉ ማለት ነው። 90 ዲግሪ ሲመጣ 5 ሜትራችን እንደዚህ ይመጣል። So simply ይሄ ነው። በዚህ መልኩ ነው ማለት ነው የምንሰራው። ስኳድራ checking በዚህ መልኩ check እናደርጋለን። ከዚህ በኋላ simple ነው የሚሆነው። ሞዲኒያችን ላይ የምትሄዱበትን ማከፋፈል አሁን እዚህ ጋር ሜትር ከ40 ነው የቤቱ አጥር ዋናው ቤቱ የሚያርፍበት። ከዚህ ሲባጎ ሜትር ከ40 እንመጣለን፣ ሚስማር እንመታለን፣ ቀጥታ እንወጥራለን። ወደዛ ሞዲሉ ላይ ነው የምንጫወተው። እዛ ላይ እንመታለን። ከዛ በኋላ ሲባጎ እየመታን በቱንቢያችን እየጣልን ማለት ነው። በዚህ መልኩ ጠርዛችንን እንሰራለን። So ይሄን ይመስላል። So በመቀጠል ደግሞ ምን ይመስላል፣ እንዴት ነው የምንሰራው፣ የምንነሳው point ኦችስ ምን ይመስላሉ የሚሉትን ነገሮች ደግሞ እያወራን እንሄዳለን።
ቁፋሮ በዚህ መልኩ መጀመሪያ የምናደርገው ነገር ማለት ነው። ቅድም እንዳወራነው ከዛች point ከመጨረሻዋ ኤጇ ማለት ነው። ከኤጇ ወደዚህ ሜትር ከ40 እንመጣለን። ይሄ ማለት ይሄ ሲባጎ ማለት የእንትኑ የ column ኑ ጠርዝ ማለት ነው። ኤጁ የሚቀመጥበት edge ነው። So በዚህኛውም side እንደዚሁ ሜትር ከ40 እንወጣና ከእንደገና ደግሞ ከላይ ደግሞ ከዛኛው side ከእንደገና እንደዚሁ ሜትር ከ40 እንወጣና እንወጥራለን ሲባጎ። ይሄ ሲባጎ ማለት የቤታችን ጠርዙ ነው ማለት ነው። የውስጠኛው የቪላው ቤት ጠርዙ ነው፣ ኤጁ ነው የሚሆነው። So pad ኣችን column ኣችን የሚቆመው ከዚህ ከምታዩት ሲባጎ፣ ከዚህ ሲባጎ ወዴት ነው ማለት ነው? ወደዚህ ወደ ውስጥ ይሆናል ማለት ነው። ሲባጎ ላይ ከእንደገና ደግሞ የምናደርጋለን በዚህኛው side ደግሞ የ Y direction ኑ ማለት ነው። የ Y direction ኑን ደግሞ ስንፈልግ ቅድም እንዳወራነው በዚህኛው side 72 ሳንቲም መጥቶብናል ብለናል። So እዛ ጋር almost ወደ 28 ሳንቲም shift አድርጓል ማለት ነው። So ያንን 28 ሳንቲም shift ያደረገውን ፊት ለፊት ላይ የቤቱ አጥር ላይ ነው የምናስተካክለው ማለት ነው። የቤቱ አጥር እንደውም እንዲሁም ከእንደገና ደግሞ ጀርባው somehow false ነው የሚሆነው ተባብለናል ማለት ነው። So ከዚህ ከጠርዛችን እዚህ ሲባጎ ድረስ 72 ሳንቲም አለን። ከእንደገና የምናደርጋለን ማለት ነው። አጠቃላይ የቤቱ ከዚህ ከእንትኑ ከሚስማሩ እስከዚህ ድረስ፣ እስከዚህኛው ሲባጎ ድረስ የቪላው ቤቱ የሚያልቅበት ጠርዝ ነው ይሄ part ማለት ነው። ይሄ ሲባጎ 3 ሜትር ከ89 የተባባል ነው ዲዛይኑ ላይ ማለት ነው። So 3 ሜትር ከ89 ሲቀነስ 72 ሳንቲሙን ይሄኛውን እዚህ ጋር ከዚህኛው ከሲባጎ 72 ሳንቲም shift ያደረግነውን ይሄንን 72 ሳንቲሙን ስንተውለት ስንት ይሆናል ማለት ነው? 3 ሜትር ከ17 ይሆናል። ያንን 3 ሜትር ከ17 በሁለቱም side ከዚህ ወደዚህ 3 ሜትር ከ17፣ በዛኛውም side እንደዛው 3 ሜትር ከ17 እናደርግና ሲባጎ እንወጥራለን ማለት ነው። So ይሄኛው ሲባጎ ደግሞ ምናችን ነው ማለት ነው? በዚህኛው horizontally ወደዚህ ወደ ጎን እንትን የሚለው width ኣችን ላይ የምናገኘው የቪላው ቤት ጠርዝ ነው ማለት ነው። ይሄኛው ሲባጎ so ከዚህ መልስ ነው ያለው column ኣችን የሚቀመጠው ከዚህ መልስ ነው። Pad ኣችንም በዚህ መልኩ ይቀመጡና ከዛ በኋላ ችካል እያደረግን የቤታችን ጠርዝ ይሄ ነው። ይሄ ማለት የ column ኣችን ጠርዝ ነው። ከዚህ መልስ ምን እናደርጋለን ማለት ነው? አሁን pad ኡን ስናስቀምጥ ይሄ የ column ኣችን ሚስማር ጠርዟ ከሆነች 20 በ30 ነው column ኑ። ያ ማለት በዚህኛው side ላይ ያለው 20 ሳንቲም ነው። ይቺ part ማለት ነው። 20 ሳንቲም የሚሆን column አለ። ይሄ ከእንደገና 20 ሳንቲም ለካና ደግሞ ወደዛ እንወጥርና column ኑ በምን መሀል ነው የሚሆነው ማለት ነው። እዚህ ጋር somehow L pad ነገር ነው የሚሆነው። Pad ኣችን L ነው፣ column ኣችንም ጠርዝ ላይ ነው፣ ጠርዙን ይዞ ነው የሚቀመጠው ማለት ነው። So 20 ሳንቲም እዚህ ጋር ስላለ 20 ሳንቲሟን እንትን column ኑን የምናስቀምጥበት ይሆናል ማለት ነው። የ footing column ኑን። So የ footing column ኑን በዚህ በ20 ሳንቲም ካስቀመጥን በኋላ የምናደርጋለን pad ኡን ቁፋሮ ለመቆፈር የዚህን edge ኣችን አለ። የ edge ኣችን center 10 ሳንቲም እንለካለን። 10 ሳንቲም ማለት የምናችን center ነው ማለት ነው። የ column ኣችን center ስፋቱ ኮንክሪት ሙሌቱ 20 ሳንቲም ስለሆነ 10 ሳንቲም እንለካና ከ10 ሳንቲም ወደዚህ ስንት እንመጣለን? የ pad ኣችን ስፋት 1 ሜትር በ1 ሜትር ነው። So ይህንን ለማድረግ ምንድን ነው ከዚች ከ10 ሳንቲሟ ወደዚህ ስንት እንለካለን? 50 ሳንቲም። በዛኛውም side ከ center ኣችን ወደዛ ስንት እንለካለን? 50 ሳንቲም። እንዲሁም ከእንደገና ደግሞ በዚህኛውም side ደግሞ ሲባጎ ይሳብና ከእንደገና ቀጥታውን ወደዛ ማለት ነው። በሱ መልኩ ከእንደገና ደግሞ 10 10 ሳንቲም እንወጣና በዚህኛው side ደግሞ አሁን ያለን let's say እዛኛው edge ላይ ላሳያችሁ። So already የዚህኛውን የቀዩን ሲባጎ 10 10 ሳንቲም ወጥተን፣ 10 ሳንቲም ለ center ኣችን ወጥተን ከ center ኣችን 50 ሳንቲም፣ ከዚህኛውም 50 ሳንቲም እናደርግና ወደዚህ ሲባጎ እንስባለን ማለት ነው። በዚህኛው side ደግሞ በምትመጡበት ሰዓት ደግሞ አሁን edge ኣችን ነው ተባብለናል። የዚህ edge ኣችን ከሆነ ሜትር ከ40 የ column ኑ center እንዲመጣልን ከፈለግን አሁን እኔ ይሄንን column ያስቀመጥኩት L ላይ ነው። ይሄንንም የ footing column ኑን የማስቀምጠው ማለት ነው። So የ footing column ኑ edge ላይ ስለሆነ ከዚህ edge ስንት እንነሳለን ማለት ነው? 10 ሳንቲም እንሄድና pad ኡን ወደዚህ ስንት እናደርጋለን? 50 ሳንቲም። ወደዚህ ስንት እናደርጋለን? 50 ሳንቲም center ላይ ከሆነ። አሁን ግን edge ላይ እኔ ስላስቀመጥኩት pad ኡን፣ I mean column ኑ፣ footing column ኑ edge ላይ ስለሆነ የተቀመጠው ምን እናደርጋለን? ያቺ edge ኣችን ነች፣ የ column ኑ edge ማለት ነው። So ከዚህ ስንት እንሄዳለን ማለት ነው? 1 ሜትር እንሄድና ሲባጎ እንወጥራለን ማለት ነው። So 1 ሜትር ሄደን ሲባጎ ስንቆፍር እንትን ስንል የዚህን የቁፋሮን alignment ይጠብቅልናል። So በዛ መልኩ አራቱን point ኦች check እናደርግና ከዛ በኋላ ቆፍረን ሜትር ከ20 ገደማ ነው የ pad ኡ፣ የ footing pad ኡ እንትኑ ርዝመቱ ማለት ነው foundation ኣችን። So ሜትር ከ20 ወደታች ይቆፈራል ማለት ነው። So ውስጥ ለውስጥም check ማድረጋችሁ እንዳትረሱ። ሜትር በሜትር መምጣቱን፣ በዚህ በኩልም እንደዚሁ ሜትር በሜትር መምጣቱን check ታደርጋላችሁ። ግንብም the same ነው። ብዙ ጊዜ ለቁፋሮ 10 ሳንቲም ትተዋላችሁ፣ ትተውና 60 ሳንቲም በ60 ሳንቲም ነው የሚሆነው ማለት ነው። So ስፋቱ 60 ሳንቲም ነው፣ ወደታችም 60 ሳንቲም እያደረጋችሁ ትቆፍራላችሁ። አንዳንዴ height ኡ በዚህኛው side አሁን የዚህ ቤት height ኡ somehow ትንሽ ከፍ ስለሚል 80 ሳንቲም ብታደርጉት ይመረጣል። የግንቡን የውስጡን depth ኡ ማለት ነው። So ይሄኛውም እንደዛው 60 ሳንቲም የዚህን edge ኣችን እንትንልና እንደምታዩት የቤቱ edge እና እንትኑ somehow straight ነው እንደምታዩት። እና ከዚህ ወደዚህ ስንት ነው እንቆፍራለን ማለት ነው? 60 ሳንቲም ምልክት እናደርግና ከዛ በኋላ በቱንቢ እንወርዳለን። እንዲሁም ደግሞ ወደታች ደግሞ 60 ሳንቲም እንቆፍራለን ማለት ነው። ይህን ይመስላል። ከዛ በቃ just ሜትር ቤት ነው የምትጫወቱት። እያንዳንዱ ዲዛይናችሁ ላይ ያለውን ነገር cross check እያደረጋችሁ፣ በጣም እየተጠነቀቃችሁ፣ ሳንቲም ቤት ሳትሳሳቱ በዚህ መልኩ ነው ቅየሳ ማለት ነው። ይሄ traditional የሆነ ቅየሳ method ይህንን ይመስላል። ስለተከታተላችሁን በጣም ነው የማመሰግነው። ጥያቄ ካላችሁ፣ more explain እንዲደረግላችሁ የምትፈልጉትም ነገር ካለ comment section ኣችሁ ላይ ያስቀምጡልኝ። አመሰግናለሁ። Subscribe ማድረጋችሁን አትርሱ። Thank you በጣም። መልካም ቀን፣ መልካም ጊዜ።